Really እነኚህ ሰዎች የአማራ ህዝብ መሪዎች ናቸው። ይሄ ድርጅት እነዚህን ሰዎች መርተውት የሁላችንንም ውስጣዊና ውጫዊ ፍላጎት አንጸባርቆ ደህና የድርጅት ሰብዕናና ቁመና ያለው ድርጅት ነው ብለህ ታስብ ትችላለህ። አልነበረም። አሁን ድርጅቱን ህዝቡ እያዋለደ ነው ያለው። ከቆየውን ለመላቀቅ የአዲሱን የህዝባዊ ስሜት ደግሞ የበለጠ ተሸክመው ለመሄድ መሀል መንገድ ላይ ነው ያለው። So ይሄንን ለማበረታታት ነው እኔና እኔን የመሰሉ ወንድሞች የተቀላቀልነው። Still የቆየ ሁኔታ የሚያሰጋቸው፣ በውስጣቸው ፍርሃት የነገሰባቸው አሁንም እንዳሉ አውቃለሁ። ህዝቡ የኔ የሚላቸው መሪዎች ግን ደግሞ የህዝቡን ጥያቄ ፈንቅሎና ገንፍሎ ወደ አደባባይ ወጥቶ boldly የሚገባውን ሚዛን ሰጥቶ በመሄድ ላይ የሚታዩ ችግሮች አሉ። አሁንም ምልክቶች አሉ። ግን አሁን ይሄኛውን ከምንጠቀምበት ይልቅ more of positive የሆነውን part ኡን አጠናክረነው የህዝቡን አጀንዳ ተሸክሞ እንዲሄድ እንግፋው እያልን ነው እንጂ purely እንዳልከው ተቀይሯል የሚል ነገር እኔም የለኝም። Because የአንድ ድርጅት መለኪያው ያው የህዝቡ ስሜት ነው።
እንድንሰራ እድል ይሰጣል። የኦሮሞ ህዝብም የተለየ ነገር የሚፈልገው ነገር የለም። እንደ ሰው እንደፈለገ አድርጎ በኦሮሞ ህዝብ ስም እንደሚነግደው አይደለም። የኦሮሞ ህዝብ የሚፈልገው ፍትህ፣ እኩልነት፣ ወንድማማችነት ነው የሚፈልገው። ሌላ የሚፈልገው ነገር የለም። ግን አሊ አልሰማህም ማለት ተገቢ አይደለም፣ ተገቢ አይደለም። አዲስ አበባ ከተማችን ነች። መልማት አለበት። እንደ ስሟ አበባ መሆን አለበት። ለእሱ የሚፈለገው ነገር ሁሉ እናደርጋለን። የአዲስ አበባ ከተማ አስተዳደርም የኦሮሚያ ክልልም አስተዳደር፣ ልዩ ዞን አስተዳደር ሁሉም ተባብሮ bold እርምጃ ተወስዷል። እንደ ብልጽግና ትልቅ እርምጃ ተወስዷል። ይሄ ለአካባቢው ህዝብ፣ እዚህ ቀጠና ላለው ጉዳይ ትልቅ ድል ነው። ለኢትዮጵያ ትልቅ ድል ነው እንዳላችሁት። ይህን ስናደርግ እነዚህ መርዝ የሚረጩ አካላቶችን ልንታገል ይገባል። ይሄ እኔና የኔ ብቻ የሚል አስተሳሰብ አደገኛ ነው። ቅድም አባገዳ ብሏል። ኦሮሞ የኔ አይልም የኛ ነው የሚለው ነው። እነዚህ እኔ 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 የመጨረሻ የውድቀት ምልክት ነው። በእኔ የሚያሸንፍ አንድም አካል የለም። ትብብር፣ መደመር፣ አንድነት ብቻ ነው መንገዱ። ሌላ መንገድ የለም። በትብብር በአንድነት የማንንደው ተራራ የለም፣ የማንፈታው ችግር የለም። በእኔነትስ ማንም የትም አይደርስም። ማንም የትም አይደርስም። ኢትዮጵያ በእኔ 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 ብዙ ዓመት አዙሪት ውስጥ ትኖራለች። እንዝጋው እሱ ምዕራፍ። በእኛ መንፈስ ተያይዘው ወደፊት እንሂድ። ይሄ ትውልድ አባይን አንበርክኳል። ይሄ ትውልድ ኢትዮጵያ ማታልፋቸውን የድህነት የኋላ ቀርነት ችግሮችን እየፈታ ነው ያለው። ምንም ጥርጥር የለውም። ኢትዮጵያን ራሷን እንድትችል ያደርጋል። ይህ ትውልድ ኢትዮጵያ ወደ ብልጽግና እንድትሄድ ያደርጋል። እንደዚህ አይነት ሳንካ ደግሞ ህዝቦችን አንድነት እና ሰላም የሚበጠብጡ ችግሮችንም በቁርጠኝነት ይፈታል። ይህም በማድረግ ወደ ዋነኛው ጉዳይ ወደ
ጌታቸው ረዳ ስለተደጎራ ምንም የሚሆን ነገር የለም ሲጀመር ማለት ነው። በደህናው ጊዜ ቱጃሮቹ ልጆች ኢትዮጵያን እየሸጡ፣ የኢትዮጵያን ሀብት እየመዘበሩ በደህና ጊዜ ሄደው ተምረው በተንደላቀቀ ቦታ የሚኖሩት ናቸው። እኛ ደግሞ እዚህ የምናውቃቸው አሉማ የሚባል ቅጠል አለ። አበባ ቅጠል አረም ነው በእኛ ሀገር የምናውቀው። አሉማውን ቅጠል እየነቀለ ይሱን እየከተከተ በቢላ ከትክቶ ጥረጨው እየነሰነሰ ቀቅሎ እየበላ ነው እየታገለ ያለው እውነት ለመናገር ማለት ነው። ያንን በቃኝ ያለ የሰለቸው። የሚገርማችሁ ነገር ይሄ በማስረጃ ስለምንለቅላቸው ችግር የለም፣ መሄድም ትችላላችሁ። ለቀጣይም በደንብ አድርገን በማስረጃ እንልከዋለን። እየፈለሰ ነው በቃ ተርቦ ተጣሞ ነው የሚመጣው። እንዲህ አይነት ትግል እንዲህ አይነት ዓላማ በህይወቴ እኔም አልሞክረውም አላደርገውም። ግን ምንድነው የነሱ የወጣቱ ስነልቦና ከህፃንነቱ ጀምሮ እየተማረው ያደገው ኢትዮጵያን ለማፍረስና አማራ ጠላት ነው እየተባለ እየተነገረ ስላደገ ማርከ ምንድን ነው አላማ ስትለው ትግራይን ነፃ ለማውጣት ይልሃል ማለት ነው። ትግራይ በጭቆና አልወደቀ፣ በወረራ አልወደቀ፣ በራሷ ጊዜ ልባቸው የተሸፈነ አመራሮች ናቸው። ልባቸው የተሸፈነ አመራር አሁንም የሚበጃቸው የያዙትን የሰው መሬት መልቀቅ፣ የድሃ ልጅ አለማስጨፍጨፍ። እስኪ የድሃ ልጅ የተጨፈጨፈው ሬሳ እንኳን ስቶ መቅበር እኮ ጥሩ ነው። በድሮን ያለቀው፣ በመከላከያ ያለቀው፣ በፋኖ ያለቀው፣ በማህበረሰቡ ይሄ ቆቦ መሬት እስኪ መስክር። እየጠፋ ካሳጊታ ሲጨፈጨፍ እየጠፋ 10 15 እየሆነ ሲመጣ በየቦታው እየተለቀመ የታጠቀበት አብዛኛው እየከዳ ሲመለስ ከነበረው። እስኪ መጀመሪያ ልጆቻቸውን ቁጥር ይቁጠሩ፣ ልጆቻቸውን ይዩዋቸው በአካልና ከዛ በኋላ የህዝባቸውን ቁጥር እዚህ ላይ ማረጋገጥ ይችላሉ። እየፈለሰ አልመጣም ጠንክሮ እየታገለ ነው ለሚለው በመረጃና በማስረጃ መላክ ይቻላል። እናንተም ሂዳችሁ ማየት ትችላላችሁ። ቪዲዮ የተሰበሰቡበት ቦታም ቪዲዮ ቀርጦ ማሳየትም ስለሚቻል ምንም ችግር የለውም። እኛ ሳንዋጋ እኮ ቦታችንን ከለቀቁልን ካስረከቡን በቀል በበቀል ስለማያልቅ ምንም አይመስለንም። በቃ የራሱ መንግስት እንዳለ ሆኖ የኛ ግን ቦታችንን ከለቀቁልን ድጋሜ እንድንገዳደል አልፈልገውም። ግን የሰውን ቦታ እነሱ እምቢ ብለው ነክሰው ይዘው ስላሉ እነሱ የሞት ያልፈሩትን እኛ ለሞት የምንፈራበት መንገድ የለም።
በጣም የሚገርማችሁ ነገር ልንገራችሁ። አምላክን አምላክ ከሚያሰኘው ነገር አንደኛው በአንድ ጊዜ በሁሉ ቦታ በሁሉ ስፍራ መገኘቱ ነው። አይደለም? ነው አይደለም? Okay። ፍጡር ፍጡር የሆነ ደግሞ በአንድ ጊዜ አንድ ቦታ ብቻ ስለሚገኝ ነው። እናቱ ፍጡር ነች። ስለዚህ በአንድ ጊዜ አንድ ቦታ ነው የምትገኘው። ስለዚህ እኔ እዚህ አለሁ፣ እህቴ ስዊዘርላንድ አለች። በአንድ time, once in a time እኔ እዚህ ብጸልይ፣ እህቴ ስዊዘርላንድ ብትጸልይ፣ እሷ ልትሰማ የምትችለው ወይ እኔን ነው ወይ እህቴን ነው። በሁሉ ቦታ ከሰማችማ እሷ እግዚአብሔር ነች። የክርስትናን እምነትና ህይወት ከየትኛውም እምነትና ህይወት የሚለየው ነገር ቢኖር በክርስቶስ ኢየሱስ አምነው born again ያደረጉ ሰዎች በአንድ ጊዜ በሁሉ ስፍራ መገኘታቸው ነው።
አማራ በአሁኑ ጊዜ ከደቡብ ሱዳን ስደተኞች፣ ከሶማሌ ስደተኞች፣ ከኤርትራ ስደተኞች፣ ከሶማሌ ስደተኞች፣ ከሶሪያ ስደተኞች በታች ክብሩን ካየ። ለምን እነዚህ በየትኛውም የሀገሪቱ ክፍል እንደ ሁለተኛ ዜጋ እንደ ልባቸው ይንቀሳቀሳሉ። አማራ ግን በራሱ ዋና ከተማ እንኳን እንዳይገባ የተከለከለበት ዘመን ላይ ደርሰናል። ከወለጋ የተጨፈጨፉ ወገኖቻችን እሺ አገራችሁ ከሆነ አገራችን ቢሆን ለጊዜው መጤ ናችሁ ካላችሁ ለቀን እንሂድ ሲሉ አዲስ አበባ አትገቡም ነው የተባሉት። ይህን ታውቃላችሁ። ከሶማሊያ የመጡ ግን አዲስ አበባ ቦሌ ላይ እንደልባቸው ይንቀሳቀሳሉ። ለምን ተንቀሳቀሱ አይደለም የኔ ጥያቄ። የእነሱን ያህል እድል ግን አማራ አላገኘም። የሶሪያ ስደተኞች አዲስ አበባ እንደልባቸው ይንቀሳቀሳሉ። ወሎዬና ሸዋዬ ግን ወደ አዲስ አበባ እንዳይገባ ይመረመራል። ስለዚህ ይህ ስርዓት ሶስተኛ ደረጃ እያደረገን ነው ወይ የሚል ጥያቄ ለማንሳት ነው።
በተረፈ አማሮች ለኢትዮጵያ የዋሉትን ውለታ ማንም የመለሰላቸው የለም። እጅግ ከፍተኛ የኢትዮጵያ፣ ስለ እውነት ከሆነ የምንነጋገረው፣ የኢትዮጵያን ነጻነት ያስጠበቁ፣ ኢትዮጵያን በብዙ አቅጣጫ በስልጣኔ የመሩ፣ ከቅኔ፣ የቋንቋ ውበት፣ ብዙ ትርጉም ያለው ቋንቋ፣ ሰምና ወርቅ ያለው ውብ ቋንቋ፣ በውትድርና ሳይንስ ብትፈልግ፣ በስነ ጽሁፍ፣ በድርሰት፣ በፍልስፍና፣ በብዙ ምን ተቆጥሮ አያልቅም። በምግብ አሰራር ጥበብ፣ በስንት ነገር አድርገው፣ የኢትዮጵያም ደግሞ ዘውድ እንዲጸና ሃይማኖታቸውንም እንዲጠበቅ የተዋህዶ ሃይማኖትን አድርገው በብዙ ነገር በኪነ ጥበብ አበርክተው ለዛ ሁሉ እነሱ እንደ ገዥና እንደ ጨቋኝ ታይተው ባላደረጉት ነገር ጠላት ተደርገው ተፈርጀው ይኖሩ ነበር። እነሱ አሁን እውነት ገዝተው ረግጠው ቢሆን አሁን አማራ አካባቢ ሄዳል እንዴት ድሃ እንደሆኑ እንዴት ይደህያሉ? እንደዚህ ይደህዩ ነበር። ማንስ እየተነሳ ለምን ይጨፈጭፋቸዋል? አሁን
ይህ የተወሰነ ውሳኔ በአጭር ጊዜ ውስጥ እንፈጽማለን። ኮሚቴዎች ተቋቁመዋል። ሲፈጸም ሶስት ነገር እንደ ማዕከል ተይዞ ይሰራል። አንደኛው ጉዳይ ምንድን ነው? Service አይቋረጥም በምንም አይነት ሁኔታ ወደዚህም ሆነ ወደዛ service አይቋረጥም። Service በነበረበት ይቀጥላል። ይህም በሚያስቀጥል መንገድ ነው ኮሚቴው ተደራጅቶ ተናቦ የሚሰራው ማለት ነው። ይህንን የሚያደናቅፍ አመራር በሁለቱም ወገን ካለ ይጠየቅበታል ማለት ነው። ይጠየቅበታል። በዚህ መነገድ የሚፈልግ፣ በዚህ ወዲህ ወዲያ በማድረግ በማመላለስ harass በማድረግ የሚጫወት ካለ ይጠየቅበታል። በዚህ ደግሞ ነግጄ የሆነ ነገር አተርፋለሁ ብሎ የሚሄድ ደላላም እርምጃ ይወሰዳል ማለት ነው። አንደኛውና ዋነኛው ጉዳይ ይሄ ነው። ሁለተኛው ሰላም። ሰላም ላይ ሁለቱ አስተዳደሮች ጠንካራ ኮሚቴ አደራጅቶ የሰላም የማስጠበቅ የሕግ የበላይነትን የማረጋገጥ ስራ ይሰራል። ጠንከር ያለ ስራ ይሰራል። ሶስተኛው ongoing ፕሮጀክቶች አሉ።
ብዙ ውጣ ውረድን አልፈን ይህንን ችግር የሁለቱንም ወረዳ ሕዝብ በሚጠቅም መንገድ የጸገዴንና የጠገዴን የወሰን ችግር የብአዴንና የህወሓት አመራሮች በጋራ ተነጋግረን ዳግም ላይመለስ ለመጨረሻ ጊዜ መፍትሄ ሰጥተነዋል። እንኳን ደስ አላችሁ፣ እንኳን ደስ አለን እንላለን። ይሄ በወረቀት ላይ ብቻ የምንስማማው ሳይሆን መሬት ላይ በእቅድ ተዘርዝሮ ወደ ተግባር የምንገባበትና ካሁን በኋላ አጀንዳችን ይሄኛው መሬት ወደዚህ ሄደ፣ ይሄኛው መሬት ወደዚህ ሆነ፣ እንዲህ ሆነ፣ ገፋይ ገፋይ ሳይሆን በትንሽ አጀንዳ ሳይሆን በትልልቅ አጀንዳዎች አብረን የምንንቀሳቀስበት ሁኔታ መኖር አለበት ብለን ተስማምተናል። ስለዚህ ይህንን በአመራር ደረጃ የደረስንበትን ሰላማዊ እና ልማታዊ የሆነ ሀሳብ ህብረተሰቡም በጽኑ ይደግፈዋል ብለን እናምናለን። ይሄ በተግባር ተተርጉሞ የጠገዴና የጸገዴ ህዝብ በጸረ ድህነት ትግሉ አብሮ በመሰለፍ እንደ ድሮ በትግል ወቅት ከድርጅቶች ጎን ተሰልፎ መስዋዕትነት ከፍሎ ለውጤት እንደበቃው ሁሉ አሁን በጸረ ድህነት ትግሉ ለውጤት ይበቃል የሚል እምነት ነው ያለን። ስለዚህ በጣም ትልቅ በመካከላችን አለመግባባት፣ አለመደማመጥ በመኖሩ ምክንያት ለረጅም ጊዜ ያጓተትነውን ችግር አሁን መደማመጥ በመኖሩ ተስማምተን በቀላሉ ፈተነዋል። ካሁን በኋላ ዘመኑ የአብሮነት፣ የአንድነት እና የልማት።
ወደ አማራ ክልል እንካለል የሚሉ ጥያቄዎች አሉ። እነዚህ እኮ የዲሞክራሲ ጥያቄዎች ናቸው። እነዚህ የአማራ ሕዝብ የሚያነሳቸው ህገ መንግስታዊ መብቶች በጉልበት እኮ ነው የተከለከለው።
ይሄም የኛ ነው፣ ያም የኛ ነው፣ ያም የኛ ነው፣ ያም የኛ ነው እያሉ በየቦታው ጠላት ይፈጥራሉ። እኛ ጠላት ፍጠሩልን ብለን አልለመንናቸው፣ አልወከልናቸው። እነሱ የጠሉትን ስንቱን ቆጥረህ ትዘልቀዋለህ? የአማራ ፖለቲከኞች ማንን ነው የሚወዱት?